እኔ ልጅ አንባቢ ማርከን በአካል እባላለሁ። የእናቴ ስም ማርታ ይባላል። ዛሬ ስለ ቃሪያ ካነበብኩት አካፍላችኋለሁ። ቃሪያ በስኳር በሽታ እንዳንጠቃ ያደርጋል። የካንሰር ስርጭትን ይገታል። የሆድ ውስጥ አልሰርን ይከላከላል። በልብ በሽታ መያዝን ይከላከላል። ጉንፋን፣ የጉሮሮ ህመምና ትኩሳት የመሳሰሉትን ህመሞች የመፈወስ ኃይል አለው። ሰውነታችን በቀላሉ በበሽታዎች እንዳይጠቃ ያግዛል። ለጥርስ ህመምና ለብሮንካይት ችግር እንደ መፍትሄ ይወሰዳል። የደም ዝውውርን ማስተካከል ይችላል። የኮሌስትሮል መጠንን ማመጣጠን ይችላል። የሰውነት ክብደትን የተመጣጠነ እንዲሆን ያደርጋል። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ሄራን ካሳ እባላለሁ። የእናቴ ስም አዜብ ይባላል። ዛሬ ስለ ጋና ካነበብኩት አካፍላችኋለሁ። ጋና በምዕራብ አፍሪካ የምትገኝ ሀገር ናት። ከእንግሊዝ ቅኝ አገዛዝ የመጀመሪያዋ አፍሪካዊ ሀገር ናት። ዋና ከተማዋ አክራ ይባላል። በቡርኪና ፋሶ፣ በኮት ዲቯር እና በቶጎ ትዋሰናለች። እንደ አንበሳ፣ ነብር፣ ጅብ፣ ዝሆንና የዝንጀሮ አይነቶች የሚኖሩባት ሀገር ናት። ከ75 የሚበልጡ ጎሳዎች የሚገኙ ሲሆን ትልቁ ጎሳ አካን ነው። የመግባቢያ ቋንቋዋ እንግሊዝኛ ሲሆን ሁሉም ጎሳዎች የራሳቸው መግባቢያ ቋንቋዎች አሏቸው። የጋና ኢኮኖሚ የተመሰረተው በግብርናና በማዕድን ላይ ነው። ወርቅና ካካዎ በብዛት ላኪ ሀገር ናት። የህዝብ ብዛቷ 33 ሚሊዮን ሲሆን ከ77% በላይ የተማረ ህዝብ አላት። ኳሚ ንክሩማህ የመጀመሪያው የጋና ፕሬዝዳንት ናቸው። ስላዳመጣችሁኝ አመሰግናለሁ።
ስሜ ዘጸአት ዘውዴ ይባላል። የእናቴ ስም ብርቱካን ጌትነት ይባላል። ዛሬ ስለ ቅርጫት ኳስ ያነበብኩትን አካፍላችኋለሁ። የቅርጫት ኳስ በዓለም ዙሪያ በቡድኖች የሚጫወቱት የኳስ ስፖርት ነው። በመላው ዓለም ተወዳጅነትን ያተረፈ የቡድን ስፖርት አይነት ነው። ጨዋታው እንደ አውሮፓውያን አቆጣጠር በ1891 በካናዳዊው ዶክተር ጀምስ ኒስሚዝ በአሜሪካ አገር ተፈጠረ። ጨዋታው በእጅ የሚከናወን ሲሆን በመሰረታዊነት በአራት ማዕዘን rectangle ቅርጽ ያለው መጫወቻ court፣ አምስት ተጫዋቾች ያሉት ሁለት ቡድኖችና በእጅ የሚወረወረው ድቡልቡል ኳስ ለጨዋታው አስፈላጊ የሆኑ ቁሶች ናቸው። አምስቱ ተጫዋቾች ሁል ጊዜም የተጫዋቾችን ቦታ ይይዛሉ። ከተጫዋቾቹም በቁመት ረጅም የሆነው ተጫዋች አብዛኛው ጊዜ የመሃል ቦታ ይይዛል። እንደ አውሮፓውያን አቆጣጠር በ1891 በካናዳዊው የጂም መምህር ጄምስ ኒስሚዝ በስፕሪንግፊልድ ማሳቹሴትስ ዩናይትድ ስቴትስ ውስጥ የተፈጠረው የቅርጫት ኳስ በአሁን ሰዓት በዓለም ላይ እጅግ ታዋቂ እና በመላው ዓለም በርካታ ተመልካቾች ያሉት የስፖርት አይነት ነው። ስላዳመጣችሁኝ አመሰግናለሁ።